በኢትዮጵያ መንግስት የቅርብ አጋር ተብላ የተሞካሸችው የተባበሩት አረብ ኤሚሬትስ ለ5 ሚሊዮን ኢትዮጵያውያን የ coding ወይንም ደግሞ ኮምፒውተርን የማዘዝ አቅማቸውን የሚያሳድጉበትን ስልጠና ልትሰጥ ስለመሆኑ ተነግሯል።
ይህ የተነገረው በዛሬው ዕለት ጠቅላይ ሚኒስትር አብይ አህመድን ጨምሮ የክልል መንግስታት አመራሮችና የተባበሩት አረብ ኤሚሬትስ ከፍተኛ ባለስልጣናት በተገኙበት በአዲስ አበባ ሳይንስ ሙዚየም በተካሄደው የማብሰሪያ መርሃ ግብር ላይ ነው።
በዚሁ መርሃ ግብር ላይ ወደ ኢትዮጵያ እየመጡ ያሉ የስራ ትዕዛዞች መጨመራቸውን የጠቀሰው የስራና ክህሎት ሚኒስቴር ባለፉት 2 ወራት ብቻ ከውጭ ሀገራት በኦንላይን ለኢትዮጵያ የቀረቡ የስራ ጥያቄዎች ከ70 ሺህ በላይ ናቸው ብሏል። አቤል አበበ በጉዳዩ ላይ ተከታዩን ዘገባ አሰናድቷል።
ዛሬ በኢትዮጵያ መንግስትና በተባበሩት አረብ ኤሚሬትስ አጋርነት ይፋ የተደረገው initiative 5 ሚሊዮን ኢትዮጵያውያን coding የተባለውን የቴክኖሎጂ እውቀት እንዲገነዘቡና ዓለም አቀፍ ለሆነው ዲጂታል የስራ አካባቢ ራሳቸውን እንዲያዘጋጁ ዋና ዓላማው ስለመሆኑ ተነግሯል። ከዚህ ቀደም በ ICT ዘርፎች ላይ ለተሰማሩ ብሎም በዘርፉ ያለውን የስራ ዕድል ለመጠቀም ፍላጎት ላላቸው ኢትዮጵያውያን ሁሉ ክፍት መሆኑ የተነገረለት ይህ ስልጠና ኢትዮጵያውያን ወጣቶች በሀገር ውስጥ ተቀምጠው በኢንተርኔት አማካኝነት ብቻ በመላው ዓለም ያሉ ስራዎችን መስራት እንዲችሉ እድል የሚከፍት ስለመሆኑ ተጠቁሟል። ጠቅላይ ሚኒስትር አብይ አህመድም ይህ አይነቱ ስልጠና ለትውልድ ይዞ የሚመጣውን እድል ሲጠቅሱ በስንዴ ምርት እንዲሁም በኢትዮጵያ ታምርት እንቅስቃሴ ከተገኙ ስኬቶች የላቀ ቦታ የሚሰጠውና ለውድድርም የማይቀርብ ነው በማለት ነበር።
5 million coders ያልነው ሰግተን ነው። የእኛን ትጋት፣ የእኛን ፈጥኖ opportunity grab የማድረግ ልምምድ ፈርተን ነው እንጂ ከበረታን እስከ 7 ሚሊዮን እናሳድገው እንችላለን። መፍጠን ከቻልን፣ ተግተን ከሰራን እድሉ ክፍት ነው። 5 ሚሊዮን coders ኢትዮጵያ ፈጠረች ማለት በሀገር ውስጥና በውጭ በቀላሉ ስራ ሊያገኙ የሚችሉ፣ ስራ ሊፈጥሩ የሚችሉ፣ ኩባንያ ሊፈጥሩ የሚችሉ ሰዎች ፈጠረች ማለት ነው።
በዚሁ የማብሰሪያ ፕሮግራም ላይ ከተባበሩት አረብ ኤሚሬትስ በኩል የተገኙት የካቢኔ ጉዳዮች ሚኒስትር ዴኤታው አብድልናስር ሌታ በበኩላቸው ይህ በሰው ሰራሽ ልዕቀት እንዲሁም በ web programming ና የአንድሮይድ application ማበልጸግና መሰል ዘርፎች ላይ የሚሰጥ ስልጠና የሀገራቱን ግንኙነት ወደ ሌላ ምዕራፍ የሚያሸጋግር መሆኑን ነው የጠቆሙት።
Today, we witness and celebrate another milestone of the partnership between the United Arab Emirates
ዛሬ የኢትዮጵያና የዩናይትድ አረብ ኤሚሬትስ አጋርነት ወደ ሌላ የግንኙነት ምዕራፍ የተሸጋገረበትን ቀን እያከበርን ነው። ጠቅላይ ሚኒስትር አብይ አህመድ የ5 ሚሊዮን coder ኦችን ስልጠና ከእኛ ጋር በማስጀመራቸውም ክብር ይሰማኛል። ይህ በመንግስታቶቻችን የልምድ ልውውጥ ፕሮግራሞች ጥላ ስር ያለ ትልቅ ፕሮጀክት ነው። ወደፊትም ቢሆን ተጨማሪ አጋርነት ሂደቶችን በሌሎች ዘርፎች ላይ የምንተገብር ይሆናል።
Between the government of the UAE and the Republic of Ethiopia. More areas of partnership that we will explore together.
ይህ ስልጠና ከሚሰጡ ፈተናዎች በኋላ በኦንላይን አማራጭ የሚካሄድ መሆኑ በተነገረበት በዚህ መርሃ ግብር ላይ ዩኒቨርሲቲዎች ብሎም የ ICT ላቦራቶሪ ያላቸው የቴክኒክና ሙያ ተቋማት የ ICT ላቦራቶሪዎቻቸውን coding መማር ለሚፈልጉ ሰዎች ሁሉ ክፍት ማድረግ እንደሚጠበቅባቸው ሲነገር አድምጠናል። ጠቅላይ ሚኒስትር አብይ አህመድም የመንግስት መስሪያ ቤቶችም ቢሆኑ ፍላጎት ላላቸው ሰራተኞቻቸው እድሉን እንዳይነፍጉ አሳስበዋል።
ወላጆች ልጆቻችሁን በማስመዝገብ፣ መምህራን ተማሪዎቻችሁን በማስመዝገብ፣ የመንግስት ሰራተኛ የሆኑ ማንኛውም ፍላጎት ያላቸው ሰዎች በየተቋሞቻቸው ይህንን ፈተና እንዲፈተኑ encourage ማድረግ አለብን። ምክንያቱም certification ኑ ዋናው ነገር፣ coding locally መማር ትችላላችሁ፣ ግን በዚህ certify ስንሆን በቅርቡ የጀመርነው remote job፣ በ BPO የሚሰራው የ outsourcing ስራ በከፍተኛ ደረጃ ትልቅ market ሊፈጥር ስለሚችል ችግር ለመፍታትና የኢትዮጵያን ብልጽግና ለማየት የጀገናችሁ እንድትሆኑ አደራ ማለት እፈልጋለሁ።
ኢትዮጵያውያን ወጣቶችና ታዳጊዎችን ለመጪው የቴክኖሎጂ ዘመንና ለዓለም አቀፉ የስራ ፍላጎት ብቁ የማድረግ ዓላማን ይዟል የተባለው ይህ የተባበሩት አረብ ኤሚሬትስና የኢትዮጵያ የጋራ initiative ከሀገራቸው አልፎ በሰለጠነው ዓለም ላይ ለመስራት ብቁ የሆኑ ኢትዮጵያዊ የቴክኖሎጂ ሰዎችን ለማፍራት ስለማለሙ ተነግሯል። በዚሁ መርሃ ግብር ላይ ይህ እንቅስቃሴ ሳይተገበርም ቢሆን ከተለያዩ የውጭ ሀገራት ቴክኖሎጂ ነክ የሆኑ የስራ ጥያቄዎች በስፋት እየቀረቡ ናቸው ያለው የስራና ክህሎት ሚኒስቴር ይህ እንቅስቃሴ ወደ ተግባር ሲገባ ወደ ኢትዮጵያ የሚመጡ የስራ ፍላጎቶችን ከፍ የሚያደርግ ይሆናል ነው ያለው።
የ business outsourcing ን ጨምሮ recently የጀመርነው የ remote jobs ላይ በ2 ወራት ብቻ ከ70,000 በላይ የሚሆን የስራ ትዕዛዝ ተቀብለናል ማለት ነው። በዚህ ስልጠና ልጆቻችንን በደንብ ማገዝ፣ ማብቃት፣ ማዘጋጀት ከቻለን አገር ውስጥም ውጭ የዓለም ገበያ ላይ ያለውንም market ሴቶቻችንን፣ ባህሎቻችንን ጠብቀን እዚሁ ደግሞ ሀገር ላይ ሆነን ማልማት እንችላለን።
ዩናይትድ አረብ ኤሚሬትስ ወንድም ሀገር እንዲሁም የቅርብ አጋርና የገበያ መዳረሻ ጭምር ናት በማለት ሲናገሩ የተደመጡት ጠቅላይ ሚኒስትር አብይ አህመድ ይህ 5 ሚሊዮን ኢትዮጵያውያንን በ coding የማሰልጠን initiative በቅርቡ የዩናይትድ አረብ ኤሚሬትሱ ፕሬዚዳንት ሼክ መሐመድ ቢን ዛይድ ከነልዑክ ቡድናቸው አዲስ አበባ በተገኙበት ጊዜ ከተደረሱ ስምምነቶች አንዱ መሆኑን ጠቁመዋል። በዚህ የአጋርነት ስምምነት መሰረትም እነዚህን 5 ሚሊዮን ኢትዮጵያውያንን አሰልጥኖ ለመጨረስ የ3 ዓመታት የጊዜ ገደብ መቀመጡንም በመርሃ ግብሩ ማብሰሪያ ላይ ሰምተናል።